ባላደራ ለነጻነት ትግል ጀግናው ተሰማራ፣ ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ፣ ወሳኝ
የመጽሐፍ ትረካ ጣምራ ጦር፣ ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 12። እነ በሪሁን ካደሩበት የስብሰባ ስፍራ ሲመለሱ የቤታቸው በር ገርበብ ብሎ አገኙት። ከፍተው ቢገቡ እስማኤል የለም። ጓዳም ማድቤትም አጡት። ወዴት ሄዶ ይሆን እያሉ ወጣ ገባ ሲሉ አስጊ አደጋ፣ በተለይም የኢትዮጵያ ጦር አውሮፕላኖች ሲመጡ የሚሰማው የማስጠንቀቂያ ድምፅ ጠላት ጦር ሰፈር ውስጥ ጮኸ። ይህ ድምፅ በሚሰማበት ጊዜ ሰው ሁሉ በየበሩ በቆፈረው ጉድጓድ ውስጥ በመግባት ከአውሮፕላኖቹ የቦምብ አደጋ ራሱን መሸሸግ አለበት። ማስጠንቀቂያው በቀን ቢያንስ 5ና 6 ጊዜ ይጮኻል። አብዛኛውን ጊዜ አውሮፕላኖች አይመጡም። ቢመጡም የጦር ሰፈሮችን እንጂ ከተማውን አይደበድቡም። በመሆኑም ሕዝቡ ማስጠንቀቂያውን ችላ ይለው ጀመር። እነ በሪሁንም በማስጠንቀቂያው አልተሸበሩም። በከተማዋ ዙሪያ ያለው የአየር መቃወሚያ ተኩስ ግን ከወትሮው ለየት አለባቸው። ለሌላው ጊዜ ተኩስ ለአንድ አፍታ ዋይ ዋይ ይልና ዝም ይል ነበር። ያን ዕለት ግን ጅብ እንደመጣባቸው ውሻዎች የጣር ጩኸቱን አንባረቀው። ወዲያው ያን ሁሉ ሩምታ የዋጠና ከተማይቱን ከመሠረቷ ያናጋ ወፍራም ድምፅ በተከታታይ ተሰማ። እነ በሪሁን ሮጠው ወደ ውጪ ወጡ። የአየር መቃወሚያው ጥይት ከተማይቱ ሰማይ ላይ እንደ እሳተ ገሞራ ይፈላል። ሁለቱ አውሮፕላኖች በጥይቱ ፍላት ውስጥ እየተሽከረከሩ ውልብ አሉና ጠፉ። ጠላት ጦር ሰፈር ውስጥ ጥቁር ጭስ ትጉልል እያለ እየተሽከረከረና ጃንጥላ እየመሰለ ሽቅብ ወጣ። ትንሽ ቆይቶ ተኩሱ ቀነሰ። የአደጋ ምልክቱ ሳይረን ግን ኡኡ በማለት ላይ ነው። ወታደሮችና ባለሥልጣኖች መብራቶቻቸውን ባበሩ መኪናዎች እየተሯሯጡ ሰው ሁሉ እሳት ሊያጠፋ የሚችል ነገር እየያዘ ወደ አደጋው ስፍራ ይሂድና እርዳታ ያርግ ይሉ ጀመር። በሪሁንና አሰግድ የተደሰቱበትን አደጋ ሄደው ለማየት ፈለጉ። በሌላ ወገን የኢስማኤል ከቤት መታጣት ክፉኛ አሳሰባቸው። የጠላት ወታደሮች እንዲህ ያለውን ግርግር ለዘረፋ ስለሚጠቀሙበት ቤቱን መጠበቅም አለባቸው። ማድረግ የሚገባቸውን ሲያሰላስሉ እስማኤል ሮጦ መጣ። የት ሄደህ ነበር? ሁለቱም ጠየቁት። እዚሁ ቅርብ ነበርኩ። እናንተ ደህና ናችሁ? አለ ቶሎ ቶሎ እየተነፈሰ። አደጋው ቦታ ብንሄድስ? አላሰግድ መሮጥ እየቃጣው። አያስፈልግም፣ አንሄድም፣ ኑ ወደ ቤት እንግባ አለ እስማኤል ቀደም ብሎ። ቤት ገብተው በየስራቸው ላይ ተፍ ተፍ ይሉ ጀመር። ምን ውሳኔ ላይ ደረሳችሁ? አለ እስማኤል በሪሁንን እያየ። አደጋ የመጣሉ ተግባር እንዲጀመር ወስነናል። ወካስ እንዲያ ነው። የት ነበር ሄድከው? የግመል ስጋ ሳያልቅ ለመግዛት በጠዋት ቄራ ሄድኩና አንድ አስደንጋጭ ወሬ ሰማሁና ሁኔታውን ይበልጥ ሳጣራ ቆየሁ። የምን ወሬ? ባክን ያን ሰውዬ ሊያስሩት ነው። የቱን? ያን ደህና ወሬ ሰጠን የነበረ የመረጃ ክፍል ሰራተኛ። የቱ ነው እሱ? አላውቀውም። በሪሁን ትኩር ብሎ አየው። አዎ፣ ከእናንተ ጋር እንኳን አላስተዋወቅኩትም። ከአሊሃሽ ጋር ነበር ያገናኘሁትና የሚሠራው። ረዘም ወፈር ያለ ነው። መጀመሪያ እናንተን ይዣችሁ የመጣሁ ዕለት እዚህ አግኝተነው በሰዓት እላፊ አያያዝም ያልኳችሁ ሰውዬ። አወቅኩት። ለምንድን ነው የሚያስሩት? በድርጊቱ ደርሰውበት ይሆናላ። እንዲህ ከሆነማ አሊሃሽ፣ አንተ፣ ሁላችንም ባደጋ ላይ ነን በለኛ አለ በሪሁን አፍጦ። ሰውየው ስለ እኛ በተለይም ስለ ቡድናችን ጠለቅ ያለ ምስጢር አያውቅም። ምናልባት ምርመራ ከበዛበት አሊያሽን ያጋልጠው ይሆናል።
ይህንኑ ለአሊያሽ ነግሬው በጋራ አንድ ዘዴ እንፈልጋለን። በሰፊው ተነፈሰ። ዝም ብሎ ከሚያዝ ለምን አይሸሽም? ይህንኑ ጠይቄው ነበር። እንዲያውም እኔ ኃላፊነቱን ወስጄ ልደብቅህ ብዬው ነበር። ታዲያስ እምቢ አለኝ። ተነስ እንሂድ አለ በሪሁን ፈጠን ብሎ። የት? ሰውየው ዘንድ። ለምን? ምን ቸገረ? ተነስ። ውጭውን ያጨለመውን የጭስና የአቧራ ደመና ትንሽ ገፏል። ለእርዳታ የወጡ ሰዎች ይሯሯጣሉ። አብዛኛዎቹ የመገደድ እንጂ የፍላጎት ተግባራዊ ተሳትፎ አይታይባቸውም። የወታደር መኪናዎች ውሃና እርዳታ ሰጪ ሰዎችን ወደ አደጋው ስፍራ ያግዛሉ። በሪሁንና እስማኤል ከቤታቸው ወጥተው ግርግሩ መሃል ተቀላቀሉ። ወደሚሄዱበት ስፍራ ሲቃረቡ ወደ መንደር ገቡ። እስማኤል እየመራ በሪሁን እየተከተለ ትንሽ ሄደው አንድ ተዘጋ ቤት አጠገብ ደረሱና ቆሙ። ብቻውን ነው አለ በሪሁን በሹክሹክታ። አዎ። በሩን አንኳኳው እስማኤል። ማነህ አለ አንድ ጎርናና ድምፅ ከውስጥ። እኔ እስማኤል ነኝ። በሩን የከፈተው ሰውዬ አንገቱን ብቻ ብቅ አድርጎ ተመለከተና አይኖቹን በሪሁን ላይ እንደተከለ ምን ነው እስማኤል፣ ምን ፈለግህ አለ። ልናነጋግር ፈልገን ነበር። እዚህ ከምንቆም ቤት ብንገባስ? ሰውየው እነ እስማኤልን ካስገባ በኋላ በሩን ሊዘጋ መለስ ሲል በሪሁን ቀልጠፍ ብሎ የቀኝ እጁን ክርን ሰውየው አንገት ላይ በመጠምጠም ወደ ኋላ ዘርጥጦ ጣለው። ሰውየው ግዙፍና ጠንካራ ስለነበር ክፉኛ ታገለው። እርዳኝ እንጂ ቆመህ ታየኛለህ እንዴ? አለ በሪሁን የሰውየውን አንገት ቆልሙሞ እንደያዘ እስማኤል ላይ አፍጦ። እስማኤል እየተርበተበተ ጣር ይዟቸው የበሪሁንን ፊት ለመቧጠጥ የሚወራጩትን የሰውየውን እጆች ያዘለት። በሪሁን ባለ ኃይሉ የሰውየውን አንገት ቆልምሞ ቆየና ለቀቀው። ተዝለፍልፎ በጀርባው ተዘረጋ። መሞቱን አረጋግጠው በሩን መለስ አረጉና በመጡበት ሁኔታ ወደ ቤታቸው ተመለሱ። ጦር ሰፈሩ ውስጥ የሚነደውን እሳት ለማጥፋት የከተማው ሕዝብና ጦሩ ውሃ በማፍሰስ አሸዋ በመበተን ያረገው ሙከራ ሁሉ ከንቱ ሆነ። ምንም ሳይበግረው ሲነድ ዋለና አውቆ ጠፋ። ቀን ብቅ ሳይሉ የዋሉት የእስማኤል ምግብ ቤት ደንበኞች ማምሻውን በብዛት መምጣት ስለጀመሩ እነ በሪሁን ሥራ በዛባቸው። እየዘገዩ የሚመጡትን ደንበኞቻቸውን በዛሬው ዕለት በደረሰው አደጋ ምክንያት ለእርዳታ ሄደን ስለነበር በቂ ምግብ አላዘጋጀንም፣ ያዘጋጀነውም አለቀ፣ ይቅርታ አድርጉልን እያሉ መለሷቸው። ትንሽ ቆየት ብሎ ወዳጃችን እያሉ የሚያግባቡት የጠላት ጦር መቶ አለቃ መጥቶ ባካችሁ ያለውን ነገር ስጡኝ፣ በጣም ርቦኛል እያለ ስለለመናቸው ጓዳ ገብተው ድስቱንም መጥበሻውንም እየጠራረጉ ያገኙትን አቀረቡለት። በዛሬው አደጋ ብዙ ንብረት ተጎዳ እንዴ? አለ በሪሁን ለመቶ አለቃው ሻይ እየቀዳለት። 17 መኪናዎች ነዳጅ እንደ ጫኑ ነደዱ አለ እያላመጠ። 17 መኪናዎች አሉ በሪሁንና እስማኤል የውሸታቸውን ደንግጠው። መቼ ብቻ የስንቅ እጥረት ባለበት በአሁኑ ጊዜ ለቁጠባ እያሉ ያሸጉት አንድ መጋዘን ሙሉ ስንቅ አብሮ ከሰለላቸው። ጦራቸውን ምን ያበሉት ይሆን? እንዴት መኪናዎቹን ግልጽ ቦታ ያቆሟቸዋል ባለሥልጣኖቻችን? አለ በሪሁን ያዘነ በመምሰል። የእኛ ከፍተኛ መኮንኖች ስህተታቸውን በበታቾቻቸው ጫንቃ ላይ መጫናቸው ነው የሚገርመው። ከ20 የሚበልጡ የበታች መስመር መኮንኖችን አስረዋል። ወቀሳውም ሆነ ምስጋናው ለሁሉም ነው እያለ በሪሁን ሲናገር መቶ አለቃው አቋረጠውና አይደለም፣ እንደሱ አይደለም። ወቀሳው፣ ቅጣቱ፣ ሞቱ፣ ችግሩ ለእኛ፣ ምስጋናውና ሹመቱ ለነሱ ነው አለ መመገቡን አብቅቶ ለመሄድ እየቸኮለ። አላህ ይስጣችሁ፣ በሉ ደህና ደሩ። ምናልባትም አንገናኝ ይሆናል። አለቆቻችን ሲደናገጡ የሚይዙትን የሚጨብጡትን ነው የሚያጡት። የበታቾቻቸውን በማሰርና በመግደል ኃላፊነታቸውን የተወጡ ይመስላቸዋል። እና እንደ ጓደኞቼ የመታሰር ወይም የመሞት ዕድል ይገጥመኝ ይሆናል። ደህና ሁኑ፣ ዕድል ከጋረደችኝ እንገናኛለን እያለ ወጣ።
ሰዓት እላፊው ደርሶ እናሰግድ በራቸውን ዘግተው ቤቱን ሲያጸዳዱ የትኛው አለቃቸው ነው እንዲህ የሚያስመራቸው? ኮሎኔል ሳላ ቤሬ የሚሉት ይሆን እንዴ? አለ በሪሁን ሲሸጥ የዋለውን የምግብ ሂሳብ እየቆጠረ። እሱ አይደለም፣ እሱንማ ጦሩ በጣም ነው የሚወደው። ኮሎኔል አደም ፋራ የሚባለውን ነው። እሱ ነው የሚያሰቃያቸው። እዚህ ያለው ብርጌድ አዛዥና የከተማውም የበላይ አስተዳዳሪ እሱ ነው። ጦሩ የሚፈልገው እሱ እንዲነሳለትና ደግ ነው የሚባለው ኮሎኔል ሳላ ቤሪ በቦታው እንዲተካለት ነው አለ እስማኤል የታጠቡ ሳህኖችን እያስተካከለ። ኮሎኔል ሳላ ቤሪ መገደል አለበት። ኮሎኔል አደም ፋራ ማለት ነው? አይደለም፣ ደግ ነው የሚባለው ሳላ ቤሪ። አደም ፋራስ? አለ እስማኤል ግራ ተጋብቶ። እሱ ይቀመጥ አለ በሪሁን ፈገግ ብሎ። እንዴት ክፉንና በጦሩ የተጠላውን ትተን ደጉንና በጦሩ የተወደደውን እንገለዋለን? ለእኛ ሁለቱም ጠላቶቻችን ናቸው። እርምጃ ስንወስድ ግን ለዓላማችን መሳካት የሚረዱንን ሁኔታዎች እየመረጥንና እየመረመርን መሆን አለበት። አየህ እስማኤል፣ ክፉ አዛዥ ከነክፋቱ ሲቆይና በሕዝቡና በጦሩ ላይ የሚፈጽመው ግፍ እየበዛ ሲሄድ አንደኛ ሕዝቡ ተማሮ ለነጻነቱ የሚያደርገውን ትግል እንዲያፋጥን ይገፋፈዋል። ሁለተኛ የጦሩ ሞራል ይወድቃል። በአዛዦችና በወታደሮች መሃል ያለው አለመግባባት ይከራል። ይሄ ጠቃሚና የምንፈልገው ነገር ነው። ታዲያ ደጉ አዛዥ ለምንድን ነው የሚገደለው? አለ እስማኤል። በእሳት ላይ ቤንዚን ለመጨመር። ሳቀ አሰግድ። ልክ ነህ፣ በእሳት ላይ ቤንዚን ለመጨመር ነው። ጦሩ የሚወደውን አዛዥ ሲያጣ ቁጣው ይጨምራል። ሌሎቹ አዛዦች አውቀው ነው ደጉን አዛዣችንን ያስገድሉት ብሎ በአዛዦቹ ላይ ያምጻል። ገባ? እስማኤል ትኩር ብሎ አየው። ገባኝ። እስማኤል ራሱን እየነቀነቀ ያን የመረጃ ሰራተኛ ዛሬ የገደላችሁት ለምንድን ነው? አላሰግድ በሪሁንና እስማኤልን እያየ። እስማኤል ከትከሻው ነጠራልና ወላሂ እኔም እስካሁን ነገሩ ግልጽ አልሆነልኝም። በሪሁን እንሂድ ሲለኝ አንድ ዘዴ ልናማክረው መሰለኝ እንጂ እንደዚህ ያለ ሁኔታ እንፈጽማለን የሚል ግምት አልነበረኝም። ለምን እንዳደረግነው አልገባህም? አዎ፣ ይቅርታ አድርግልኝ፣ የተግባባን መስሎኝ ነበር። በግልጽ ሳላስረዳ በመቅረቴ ጥፋተኛ ነኝ። ወደፊት አላደርገውም። የሟቹን መገደል አስፈላጊ ሆኖ ያገኘሁበት ምክንያት ይህ ነው። ሰውየው በአንድ ነገር በመጠርጠር ሊያዝ እንደሚፈለግ ተረድቶ ለጊዜውም ቢሆን ተሸሽጓል። ይህን ያደረገው ቢያዝ የተጠረጠረበትን ነገር ካላወጣ እስከ ሞት የሚደርስ ስቃይ እንደሚደርስበት ተረድቶ ነው። ግን ለዘለቄታው ለመሰወር አይፈልግም። ታዲያ በፈቃዱ እጁን ከሰጠ ወይም ከተያዘና ምርመራው ከቀጠለ የሚያውቀውን ምስጢር ማውጣቱ አይቀርም። ምናልባትም ከሚጠረጠርባቸው ነገሮች አንዱ ከአሊያሽ ጋር ያለው ግንኙነት ሊሆን ስለሚችል ከስቃዩ የተነሳ አሊያሽን ያስይዘው ይሆናል። የአሊያሽ መያዝ ደግሞ የሁላችንም መያዝና የቡድናችን መጥፋት ነው። ይህ ሁሉ ከመድረሱ በፊት ነገሩን ባጭሩ መቅጨቱ አስፈላጊ ሆነ። ጊዜውና ስፍራውም አመቺ ነበር። ያ አጋጣሚ ሳያመልጠን ልንጠቀምበት ተገባ። ማንኛውንም ለእንቅስቃሴያችን እንቅፋት የሚሆን አደገኛ የግንኙነት ሰንሰለት ቶሎ መበጠስ አለብን። ለዚህ ነው ያን እርምጃ የወሰድነው አለ በሪሁን ፈገግ ብሎ። መልካም አርጋችኋል። እኔ እንኳን ምክንያቱን በትክክል ገምቻለሁ። እስማኤል እንደኔ እንዳልገባው ስለተረዳው ነው ነገሩን ያነሳሁት አላሰግድ። ኢስማኤል ፈገግ ብሎ እጁን ወደ በሪሁን ዘረጋና ወገርናያ ገባኝ ብሎ ጨበጠው። የምሽት ስራቸውን ጨርሰው ሰሞኑን ከተማው ውስጥ ስለሚፈጽሟቸው አደጋዎችና ስለሚገደሉ ሰዎች ተነጋግረው መቼ፣ እንዴት በሚለው ሐሳብ ሲወያዩ ራቅ ያለ ስፍራ ከባድ የፈንጂ ድምፅ ተሰማና የእሩምታ ተኩስ ተከታተለ። ተኩሱ ቀዝቀዝ ደመቅ ሲል ቆይቶ ወደ ከተማው መሃል እየቀረበ መጣ። ከተማይቱ በሌላ ጦር የተወረረች መሰለ። ደሞ ምን ተፈጠረ? አለ እስማኤል ጭንቅ እያለው። ቅድም መቶ አለቃው እንዳለው ጦሩ እርስ በርሱ መተላለቅ ጀምሮ ይሆን? አለ በሪሁን። ሦስቱም መሳሪያዎቻቸውን በመያዝ መብራቱን አጥፍተው የሚመጣውን ነገር በተጠንቀቅ ይጠብቁ ጀመር።
ደህና ውዷ ባለቤቴ የልጆች እናት እስክመጣ ድረስ እስክንገናኝ ወዳጅ ዘመዶችም ደህና ሁኑልኝ።